ደሞዛችሁን የምታጧጡፉት ከስደተኛው ገንዘብ መሰለኝ። ለምን ህመማችሁ አላማችኋለ? የእነሱ መራብ ለምን አርባችኋለ? ጥማታቸው ለምን አልጠማችኋለ? እንደዛ አይነት ፎቶ ስታዩ፣ እንደዛ አይነት ቪዲዮ ስታዩ ለምን አልሰማችኋል አይደለም የሚባለው?
የጠገበ ለራቡ
ምቾት ላይ ስላላችሁ የስደተኛው ህመም ለእናንተ አያማችሁም። ምክንያቱም ያን ስሜት እናንተ አታውቁትም። ትናንት እንኳን ብታልፍበትም፣ ትናንት አከህ፣ ትናንት እዳህን እዳሽን አይተሽ እዛ ቦታ ላይ ብትደርሽም ዛሬ ላይ ግን ያን ማስታወስ አትፈልግም፣ አትፈልጊም። ከፍስሐችሁ መውረድ አትፈልጉም። ሀሳባችሁ ዙፋን እንጂ የእውነት የህዝብ አሊያም ደግሞ የእስረኞቹ አሊያም ደግሞ እዛ ሳውዲ አረቢያ ላይ የሚገኙትን ሰዎች የምር ልትጠብቁ ወይንም ደግሞ ኃላፊነት ወስዳችሁ ልትሰሩ አይደለም እዛ ቦታ ላይ የተቀመጣችሁት። እርኩሶች ናችሁ። ምንም የማያማችሁ ከሆነ፣ የወገኖቻችሁ ህመም ለእናንተ የማይሰማችሁ ከሆነ አዎ እርኩሶች ናችሁ። ወይንስ የግድ እናንተ እንድትደርሱላቸው የእናንተ ዘመዶች፣ የእናንተ ልጆች፣ የእናንተ የሆነ የቅርብ ቤተሰብ እዚያ ቦታ ላይ መታሰር አለበት? ቢያንስ ተዉት፣ ለስደተኛው ንቀት ይኑራችሁ። ግን አምላካችሁን ፍሩ፣ ግን ፈጣሪያችሁን ፍሩ። እርግጠኛ ነኝ እናንተም በዚህ እከክ ውስጥ አልፋችሁ ነው እዚህ የደረሳችሁት። ችግርን፣ ራብን፣ መሰቃየትን ብዙ ነገሩን አይታችሁት ነው። ምክንያቱም የኢትዮጵያ ኑሯችንን ሁላችንም እንተዋወቃለን፣ እናውቀዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ የጀሊሉ ጥበቃ አይለያችሁ እያልኩኝ እንግዲህ ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላም ያደርግልን። ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበሩን ከየሁላችን ዘንድ ያድርግልን። ከምንም በላይ ሁሉም ነገር ሀገር ሰላም ሲሆን ነው። ሁሉም ነገር ሀገር ሰላም ካልሆነ ምናልባትም የኛ እቅድ፣ የኛ ልፋት፣ የኛ ብዙ ነገሮች ሁሉ ከንቱ ናቸው፣ ውሃ ይበላቸዋል ማለት ነው። ስለዚህ ሀገራችንን አላህ ሰላም ያደርግልን። ሁላችንም የበኩላችን ድርሻ አለብንና ስለ ሀገራችንም ቢሆን መልካም ነገርን በመናገር፣ መልካም ነገርን በማድረግ ከሀገራችን ጎን የምንቆምበት የቁርጡ ቀን ነው ብዬ አስባለሁኝ። እንግዲህ ሀገራችን ያለችበት ሁናቴ ለእኔም ለእናንተም ግልጽ ነው ምን ላይ እንዳለች። ማለት እኔም እናንተም ሁላችንም በቻልነው ነገር ሁሉ እናስፈልጋታለን። የምንችል በአቅማችን፣ የማንችል ደግሞ መልካም ነገሮችን ወይንም ደግሞ እውነታዎችን በመናገር እንዲሁ ከጎኗ ልንሆን ይገባል ማለት ነው። በብዙ ነገር አንዳንድ ጊዜ like በፋይናንስ ብቻ አይደለም፣ like ሄዶ ነፍጥ በማንገቡ ወይንም ደግሞ ሰራዊቱን በመቀላቀሉ ብቻ አይደለም። እዚህ ሁነን ራሱ ያን ነገር ማድረግ ያልተቻለን ወይንም ደግሞ ያልቻል ነገር ግን ብዙ መርዳት የምንችለው ነገር አለና ከሀገራችን ጎን እንቁም መልእክቴ ነው። በመቀጠል እንግዲህ እንደሚታወቀው ሳውዲ አረቢያ ላይ ያለው ስቃይና ስቆቃ እንደቀጠለ ነው። ሰሞኑን ደግሞ እየወጡ ያሉም ቪዲዮዎች፣ ፎቶዎች በጣም ያሳስባሉ፣ በጣምም ያስፈራሉ። የእውነት ማለት ነው። አላቅም ምን መሆን እንዳለባቸው፣ ምን መደረግም እንዳለበት የማውቀው ነገር የለኝም። ብቻ ግን ሁሉ ነገር ያስፈራል፣ ሁሉ ነገር ያስጠላል። በዚያ መልኩ ርቧቸው፣ ጠምቷቸው፣ የሚለብሱት አጥተው፣ የሚቀይሩት ልብስ አጥተው እንዴት ነው? ቆይ እኔ አላቅም፣ ወዴት እየተሄደም እንደሆነ ግራ ይገባኛል። ምግብ ተርፎ የሚደፋበት ሀገር ላይ ተቀምጠው ምግብ ራባቸው ሲባል እንዴት ነው ሊሆን የሚችለው? ልብስ አልፈልገው ብለው ቆሻሻ ወይንም ደግሞ ለሰራተኞቻቸው የሚሰጡበት የሚጥሉበት ሀገር ላይ ተቀምጦ ሁሉ ነገር ማሻላ ሁሉ ነገር የሞላበት ሞልቶ የተረፈበት ሀገር ነው። ሀቂቃ ለምን ጨከኑ ይሄን ያክል? ምናልባት የኛ ኃጢአት፣ የኛ ወንጀል፣ እኛ እዚህ ሀገር ላይ እየሰራን ያለነው ህገወጥ ወይንም ደግሞ አታድርጉ ተብሎ የሚያደርጉት ነገር ያ ከአቅም በላይ ስለሆነ ቢሆንም ግፉ በዛ የምር ማለት ነው። ምክንያቱም ያን ስቃይ እየተሰቃዩ ያሉት እነዚህ ልጆች አይደሉም። ወንጀሉን ፈጽመዋል የተባሉ፣ አድርገዋል የተባሉ፣ ዶክመንተሪ ፊልም እንደወጣው ማለት ነው፣ ያን አድርገዋል የተባሉ ልጆች አይደሉም። እዚህ እስር ቤት የሚገኙት፣ እዚህ ስቃይ ላይ ያሉት፣ እየተሰቃዩ ያሉት ወንድም እህቶቻችን እነሱ አይደሉም። እነዚህ ምንም የማያውቁ ንጹህ ሰዎች ናቸው። ንጹህ ኢትዮጵያውያኖች ናቸው። በእርግጥ ያማለ ይህም አለ ኢትዮጵያ የሚለው ቃል ላይ እነሱ አንዴ ቆርጠው ተነስተዋል። ስህተት የለባቸውም። የህግ ማስከበር ስራቸው፣ መያዛቸው፣ ማሰራቸው እሱን ያልቃወምም ስራ ነው። በቃ ይሄ ስራ ነው፣ ስራ ነው። የታዘዙትን ያደርጋሉ።
ለህጋቸው ደግሞ እጅግ በጣም ታዛዦችም ህጋቸውንም አክባሪም አማኝም ናቸው። በነገራችን ላይ ሳኡዶችም more የአረብ ሀገር ሰዎች ለህጉ በጣም ጎበዞች ናቸው። እንደኛ ህግ ላይ አልምጦች አይደሉም። ግን ለምን እንዲራቡ፣ ለምን እንዲቸገሩ፣ ለምን እንዲጠሙ፣ ለምን በዚያ መልኩ እንዲሰቃዩ ተደረገ? የኛ ኤምባሲ ዞር ብሎ ስለማይ ማለት ነው። ምክንያቱም ተቆጣጣሪ ቢኖር አንድ ሰው ወንጀለኛ ሆኖ እስር ቤት ገባ፣ እስር ቤት ከገባ ደግሞ ከጀርባ ሆኖ ስለሱ ጉዳይ የሚያሙ፣ ስለሱ ጉዳይ የሚከታተል ወገን ሊኖር ይገባል። ያ ደግሞ ኤምባሲዎቻችን፣ ቆንጽላዎቻችንና community የሚባለው ነገር አለ። Community መልካም ስራ፣ መልካም ፈቃደኞች ናቸው። ተውት community ውን። ቆንጽላና ኤምባሲዎች ግን ለዚያ ስደተኛ ተጠሪዎች አሉ፣ ራሱን የቻሉ ያን ነገር የሚሰሩ የህግ ጠበቆች። እነሱ ምንድን ነው የሚሰሩት? ይሄ ሁሉ እስከሚሆን ድረስ ለምን? ይሄ ሁሉ ፎቶ ወይንም ይሄ ሁሉ ሞት፣ ይሄ ሁሉ ስቃይ እስከሚደርስባቸው ድረስ ለምን ያን ነገር ለምን ማስቆም አልቻሉም? ጠይቀው ከአቅማቸው በላይ ሆኖ ወይንስ እዛ ስቃይ ላይ የነሱ ቤተሰብ ስለሌለ፣ የነሱ ቤተሰቦቻቸው፣ ዘመዶቻቸው፣ ልጆቻቸው፣ ሚስቶቻቸው የሆነ የነሱን የሚነካ ወይንም ደግሞ የነሱን ክብር ዝቅ ሊያደርግ የነዛ ወደ እነሱ እንዲመጣ የግድ የነሱ ሰዎች እዛ ውስጥ መኖር አለባቸው። ስለሌሉ አይመለከተንም ብለው ነው። የእውነት እኔ በጣም ግራ አጋባለሁኝ። የተቀመጡት ለምንድን ነው? ወንበሩን የያዙት ለምንድን ነው? ከቻሉ መስራት፣ ካልቻሉ ደግሞ አልቻልንም፣ ሳውድ ካሉት ኃላፊዎች ጋር ተነጋግረን ለውጥ ማምጣት አልቻልንም፣ አልተግባባንም፣ ቀይሩን። ወይንም ደግሞ የማይሰሩበት የማይችሉበት ምክንያት ይሄን እያልን ነበር፣ ይሄን አሉን፣ ምን እናድርግ ብሎ የሆነ ለህዝብም እኮ አንድ ነገር እኮ ለዛ ስደተኛውን አፉን ከፍቶ የሚጠብቅ፣ ምን ተባለ ምን ተነገረ ብሎ ለሚጠብቅም እኮ ተስፋን ማግኘት እኮ አንድ ትልቅ ነገር እኮ ነው። ሀቂቃ ምን ተብሎ ይሆን፣ ምን ይደረግልኝ ይሆን፣ ምን ይሆንልኝ ይሆን ብሎ ማሰብ በጣም ያማል። አይደለም እዛ በቦታው ላይ ያሉት ይቅርና እኔ ዝም ብዬ ጠዋት ማታ search የማደርገው የእነሱን page ነው። ምን ለቀው ይሆን፣ ምን አዲስ ነገር ለጥፈው ይሆን፣ ምን እንዲህ ብለው ይሆን? የምትችሉ ከሆነ መስራት፣ እማትችሉ ከሆነ ደግሞ አልቻልንም ብላችሁ ቢያንስ public እንኳን አድርጋችሁ ህዝቡ ወይንም ደግሞ እዛ ያለው ስደተኛ አሚን ብሎ ሞቱን ይጠብቅ፣ ሞቱን ይቀበል። የሚችለው አማራጭ ከሌለ ማለት ነው። ሳኡዶች እንደዛ እያደረጉ እንደዛ እየሆኑ እህቶች ወንድሞቻችን በዚያ መልኩ በራብ፣ በጥማት፣ በሙቀት፣ በልብስ ማጣት እንደዛ ሰውነታቸው ኩክኒ ሲሆን በሞት ስናጣቸው የሳኡድ መንግስት ላይ እኔ አንዳች እንትን የለኝም። ማን ይጠይቀው? ማን ለምን ይሄን አደረጋችሁ ይበለው? ለምን በምግብ ትቀጧቸዋላችሁ ብሎ ማን ይጠይቅ? ሁሉም ነገር እኮ ጠያቂ ሲኖር ነው መልስ የሚኖረው አይደለ? ጠያቂ ሲኖር ነው ሰጪም የሚኖረው። ታሳሪዎች እስረኞች እስከሆኑ ድረስ፣ ወንጀለኞች ናችሁ፣ የሀገሪቱን ሕግ ተላልፋችኋል እስከተባሉ ድረስ እንዲሳቀቁም እናንተ እንዲህ ናችሁ፣ እናንተ እንዲህ ናችሁ እየተባሉ በጸጥታው አካል ነው እንጂ የሚደረጉት የእነሱን ሀሳብ ማንም የሚሰማቸው የለም። ከውጭ ያለ ሰው ግን ያን ነገር ማስተጋባት ይችላል። More እዛ አካባቢ ያሉ ተወካዮች ምንድን ነው ስራችሁ? እኔ ግራ አጋባለሁ ስራቸው ምን እንደሆነ። ሰርታችሁ ለውጥ ካላመጣችሁ፣ ተነጋግራችሁ መግባባት ካልቻላችሁ፣ የማትችሉት ነገር ካለ ደግሞ ይሄን አቀረብን ይሄን አለን፣ ግን በዚህ ዲፕሎማሲ ወይንም ደግሞ በዚህ ስብሰባችን በዚህ የሆነ ነገራችን ይሄን ማምጣት አልቻልንም። ተስፋ የሌለውም ቃል ቢሆን መስማቱ ሀይር ነገር ነው። ሀቂቃ ለምን ጨከናችሁ? ያህመም ለምን እናንተን አልታመማችሁ አለ? ለምን የሆነ ራባቸው ለምን አርባችሁ አለ? ጥማታቸው ለምን አልጠማችሁ አለ? ከዚህ በላይ ምን ይሁኑ? እየሞቱ፣ በራብ እየሞቱ፣ በሙቀት እየሞቱ፣ በልብስ ማጣት ሰውነታቸው እንደዛ ኩክኒ ሆኖ፣ ኧረ አስቡ። ምናልባት በዚህ ምድር ላይ ለእናንተ ቀጪ እንኳን ባይኖርም አላህ ግን በምድር ላይ የእጃችሁን ያስከፍላችሁ ይሆናል። ቆም ብላችሁ አስቡ። ትችላላችሁ፣ አቅም አላችሁ። ተነጋገሩ ከኃላፊዎች ጋር፣ መምጣት ያለበትን መፍትሄ አምጡ። የትራንስፖርት ችግር ካለ ምናልባት ወደ ሀገር ማሳፈር የሀገሪቱ ኢኮኖሚ ወይንም ደግሞ ያን ነገር ማድረግ አንችልም ከተባለ የሆነ ነገር ይከፈት፣ እናዋጣ፣ ይሂዱ ሀገራቸው። ከዚህ በላይ አሁንም የቀሩትን አሁንም ስቃይ ላይ ያሉትን ሞታቸውን አታፍጥኑት። እባካችሁ፣ እባካችሁ፣ ኃላፊ ላይ ያላችሁ ሰዎች እባካችሁ እንደው በትንሹም በስሱም ቢሆን እንኳን ፈጣሪያችሁን ከፈራችሁ፣ የምር በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እንደዛ ሆነው ስታያቸው ምን ይሰማችኋል? ለነገሩ እናንተ ምንም አይሰማችሁም። ምን ጎሎባችሁ? ያላችሁት ዙፋን ላይ ነው ያላችሁት፣ ጥሩ ቦታ ላይ ነው፣ ጥሩ ቤት ነው፣ ጥሩ ረፍት ኑሯችሁ ነው። ችግርን አታውቁትም፣ መበሳቆልን አታውቁትም፣ መራብ መጠማትን አታውቁትም፣ መቸገርን አታውቁትም።
የሚያውቅ ሰው ስሜት አለው። ለበታቾቹ ያስባል። ሰጥቷቸው እንኳን ወይ ባያጠግባቸውስ ባይበቃቸውስ ብሎ ያስባል። ያንን መንገድ ያለፈበት ወይም ያንን መንገድ የሚያውቀው። ስደት ደግሞ በባህሪው ሁለ ነገሩ ከሰው መራብ፣ ከጭቅጭቁ፣ ከምን ሁሉ ነገር ረሃብ ነው። ከጁአን የሚወጣበት ሁኔታ አይደለም። እነሱ በዛ ስቃይ ላይ በዚያ ነገር ላይ ሆነው የምር ብቻ አላቅም። እንደናንተ ግፍ፣ እንደናንተ ችልተኝነት፣ እንደናንተ በደል ሳይሆን አላህ ሁሉን ነገር ሰላም አድርጎላቸው እስካሁን ድረስ በህይወት ያሉትን ጠብቆ ለእናት ሀገራቸው ያብቃቸው። የእውነት እሱን ነው ማለት የምችለው። አላህ በሰላም ለሀገራችሁ ያብቃችሁ። አብሽር። ይሄም ቀን ያልፍና እንደ ታሪክ እንደ ተረት ይወራ ይሆናል ኢንሻአላህ ቢዝኒላ። እድሜና ጤና ከሰጠን ነገ የተሻለ ይሆናል። አብሽር፣ በርቱ፣ ጠንክሩ፣ ተስፋ አትቁረጡ ነው ማለት የምፈልገው። እዚያም ውስጥ ከእስር ቤትም በዘለለ ውጭ ለውጭ እየሄዱ ያሉ እህት ወንድሞቻችን ስቃይ ላይ ናቸው ማለት ይቻላል። ምክንያቱም ይሄ ህግ ወጣ እንጂ እስራት አልቀረም፣ እስራት አልቀረም፣ መያዝ አልቀረም ማለት ደግሞ አሁንም ከስቆቃ ከሌባና ፖሊስ ጨዋታ አልወጡም ማለት ነው። ብቻ አላህ ከእናንተ ጋር ይሁን። አላህ ሀገራችንንም ሰላም አድርጎ ለሀገራችሁ ያብቃችሁ። እሱን ነው ማለት የምችለው። በመጨረሻ አብሬያችሁ የቆየሁት አዜቴ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። ማንኛውም ሀሳብ አስተያየትም ቢኖራችሁ አድርሱኝ እያልኩኝ በዚሁ ልሰናበት። በመጨረሻም ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላም ያድርግልን። አላህ ሁሉን ነገር መላውን ይሻልን። የምር ከሀገርም ውስጥ ከሀገርም ውጭ ሁሉ ነገር የምንሰማቸው የምናያቸው ነገሮች ሁሉ ነገሮች ከአቅማችን በላዮች ናቸውና እሱ መላውን ይሻልን። የምር እኔ ግን ከሰው ተስፋ ቆርጫለሁ። በእርግጥ እኔ ከሰው ላይ ተስፋ ኑሮኝ አያውቅም፣ አድርጌም አላውቅም። ግን አንዳንድ ጊዜ የሆነ እንትን የሚባል ነገር አለ። ባጭሩ ግን ተስፋችን እሱ ነውና፣ ተስፋችን አምላካችን፣ ተስፋችን ፈጣሪያችን ነውና እሱ መላውን ይሻልን እያልኩኝ በዚሁ ተሰናበትኩኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ኢትዮጵያ ሀገራችን አላህ ይጠብቅልን።